ለእግዚአብሔር ቃል ክብር እንነሳና ከእግዚአብሔር ቃል አስተምራችኋለሁኝ። ዛሬ የምንቀጥለው ያው ከዚህ በፊት ለ47 እሁድ የተማርነውን የሐዋርያት ሥራ ትንታኔን ነው። ዛሬ ክፍል 48 ይሆናል። የሐዋርያት ሥራ ክፍል 48 ያለነው ምዕራፍ 17 ላይ ነው። ሁሉንም በግልቢያ ለመሄድ አልችልም፣ አስፈላጊ ነገሮች ስላሉት በሁለት ቀን እንጨርሰዋለን። ይህንን ምዕራፍ ከቁጥር 1 እስከ 15 ድረስ ያለውን ብቻ አነባለሁኝ። በአንፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኵራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። ሦስት ሰንበትም ያህል ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ ክርስቶስ ነው ይል ነበር። ከእነርሱም አንዳንዶቹ ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂቶች ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ሰዎችን አመጡ። ሕዝብንም ሰብስበው ከተማውን አወኩ። ወደ ሕዝቡም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮኹ። ሕዝቡና የከተማውም አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎችም ሰው ዋስ ተቀብለው ለቀቋቸው። ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኵራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚህ ሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስለዚህም ከእነርሱ ብዙ ከግሪኮችም የከበሩ ሴቶችና ወንዶች ጥቂት ያይደሉ አመኑ። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤርያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወኩ። በዚያም ጊዜ ወንድሞች ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት። ሲላስና ጢሞቴዎስ በዛው ቀሩ። ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዝ ተቀብለው ሄዱ። እንጸልያለን። ጌታ ሆይ እናመሰግንሃለን። ይሄ ጊዜ ያንተ ነው። ቃልን የምንሰማበት ሰዓት ነው። አምላካችን ሆይ ቃልህ ሕፃናትን አስተዋዮች ያደርጋል። እግዚአብሔር ሆይ ለሕዝብህ ጥበብን ይሰጣል፣ እያንዳንዳችንን ያሳድጋል። ክርስቶስን ልጅህን እየመሰልን እንድንሄድ ይረዳናል። በዚህን ሰዓት የከበረውን ቃልህን ስንሰማ ከዚህ ከከበረው ቃልህ ጉልበት የተነሳ ሕይወታችንን እንዳይለወጥ የሚፈልግ ክፉ ሐሳባችንን ሊበትን፣ እግዚአብሔር ሆይ ቃልህ በሚነገርበት ጊዜ ቃልህ እንዳይሰማ ልዩ ልዩ እንቅፋቶችን ሊፈጥር ስለሚችል በዚህን ሰዓት ይህንን ስፍራ በልጅ በኢየሱስ ደም እናጥራለን። ጌታ ሆይ ሁላችንም ጸጥ ብለን በዚህን ሰዓት ያንተን ድምፅ መስማት እንድንችል እንድትናገረን ራሳችንን ከእግርህ በታች እናስቀምጣለን። ጸሎታችንን ስለ ልጅ ስለ ኢየሱስ ክርስቶስ ስትል ስማ፣ አሜን። እንቀመጣለን። ያለፈው ጊዜ እኔ ሳስተምር ማለት ነው የጨረስነው የሐዋርያት ሥራ ምዕራፍ 16 ነው። ከምዕራፍ 16 በፊት ጳውሎስና ጢሞቴዎስ እንደገና ሲላስ አንዲት የወደብ ከተማ ላይ ሆነው ትእዛዝ እንደተቀበሉ ወደ አውሮፓ ወንጌልን ይዘው እንዲሄዱ እንደተነገራቸው ሰምተን ነበር። ምዕራፍ 16 ላይ ስንደርስ ያ የመቄዶንያ ጥሪያቸው ምን እንደሆነ አይተናል። በመጀመሪያ ያገኙት ሴቶችን ነው። ወንጌልን ሰበኩ። ከሴቶች መካከል ሊዲያ ዳነች፣ ቤተሰቧ ዳነ፣ ብዙ ሰዎች ተለወጡ። ሁለተኛ አንዲት በአጋንንት መንፈስ የተያዘች፣ በዘንዶው መንፈስ የምትተዳደር፣ ለጌቶቿ ብዙ ብር የምታመጣ ሴት የእግዚአብሔር መንገድ የሚነግሯችሁ የእግዚአብሔር ሰዎች እነሆ እያለች ስትጠቁም ከሰይጣን ምንም ምስክርነት የማያስፈልጋቸው የእግዚአብሔር ባሪያዎች ያንን በሴትየዋ ሕይወት ውስጥ ይገዛ የነበረውን ለጌቶቿም መተዳደሪያ ገንዘብ ምንጭ የነበረውን አጋንንት ከልጅቷ ሕይወት ውስጥ እንዳስወጡት አይተናል። ቀጥሎ እስር ቤት እንደተጣሉ አይተናል። እስር ቤት እያሉ ያለውን ሁኔታ አይተን ነው የጨረስነው። ጳውሎስና ሲላስ በእስር ቤት ሳሉ እንደዛ በስዕል አሳይቻቸዋለሁኝ። እግራቸው ከግንድ ጋራ አብሮ ታስሮ እንዲያ ተገርፈው እንዲያ ሆነው በሌሊት ጌታ ኢየሱስ ክርስቶስን ሲያመሰግኑ የእስር ቤቱ መሰረት እንደተናወጠ፣ የሰውየውም የእስር ቤት ጠባቂው ራሱን ሊገድል እንደነበረ፣ በዛ ምክንያት ድነት ለዚህ ሰው እንደሆነ ለብዙም እስረኞች ሁሉ እንደሆነ አይተናል። የተውናቸው እዛ ላይ ነው። መጨረሻ ላይ መጥተው ይፈቷቸዋል። ጳውሎስና ሲላስ ወደ ሊዲያ ቤት ይሄዳሉ። እዛ ዶክተር ሉቃስንም ጢሞቴዎስንም በወንጌል ያፈሯቸውን አዳዲስ ክርስቲያኖች ሁሉ ያገኛሉ። እንደታዘዙት ወዲያው ከዛ ከተማ አልወጡም። ከዚህ በኋላ ነው ወደሚቀጥለው ከተማ የተንቀሳቀሱት። ቁጥር 1 ላይ የምናየው ምዕራፍ 17 ጳውሎስና ሲላስ እንቅስቃሴ ሲያደርጉ ነው። በአምፊጶልና በአጵሎንያም ካለፉ በኋላ ወደ ተሰሎንቄ መጡ ይላል። በመጀመሪያ ልብ እንድትሉ የምፈልገው ቃል መጡ የሚለውን ነው። መጣን አይልም። አሁን የዶክተር ሉቃስ ሪፖርት አሰጣጥ ሲለወጥ እናያለን። የሐዋርያት ሥራን ጥናት ከጀመርን ጀምሮ ከምዕራፍ 1 ጀምሮ በሶስተኛ መደብ ነበር የሚናገረው። ነገር ግን ጳውሎስ፣ ሲላስ፣ ሉቃስም አንድ ላይ ሆነው ማለት ነው። አራት ሆነው ከጳውሎስ ጋር ጢሞቴዎስም ሆነው ወደ መቄዶንያ ሲመጡ የዶክተር ሉቃስ አጻጻፍ ተለውጦ ነበረ። አሁን ወደ መቄዶንያ መጣን፣ እግዚአብሔር ወደዛ እንድንሄድ እንዳዘዘን መሰለን፣ እርግጠኞች ሆንን እያለ መናገር ጀመረ። በአንደኛ መደብ ማለት ነው። ያም ማለት ምንድን ነው? በዚህ በሁለተኛው የጳውሎስ የሚስዮን ጉዞ አዲስ ሰው፣ አዲስ ጉልበት፣ አንድ አዲስ ክርስቲያን ዶክተር ሉቃስ የሚባል ሰው እንደተጨመረ ነው። አራት ሆነው Southern Europe ውስጥ ወይም ደግሞ በአሁኑ ጊዜ ግሪክ የምትባለው ሀገር ውስጥ መቄዶንያ የሚባለው ግዛት ውስጥ እንደገቡ አይተናል። በሮማውያን ጊዜ ግሪክ በሁለት ትከፈል ነበረ። አንደኛው ግዛቷ መቄዶንያ ይባላል። ሁለተኛው ግዛት አካያ ነው። ሁለት ግዛት ብቻ ነበር። መቄዶንያ ውስጥ ካሉት ከተሞች ውስጥ አንዱ ነው መጀመሪያ የመጡት ፊልጵስዩስ። በፊልጵስዩስ ወንጌልን ሰበኩ፣ እዛ ነበሩ። አሁን ዶክተር ሉቃስ አብሮ አልሄደም። ባይገርማችሁ ምዕራፉን እየገፋን ስንሄድ ጢሞቴዎስም አብሯቸው አይሄድም። ወደምትቀጥለው ከተማ፣ የምትቀጥለው ከተማ ተሰሎንቄ ነች። የሄዱት ሁለት ሰዎች ብቻ ናቸው ከአራቱ፣ ሲላስና ጳውሎስ። ጳውሎስና ሲላስ ወደ ተሰሎንቄ መጡ። ሪፖርቱ ይሄ ነው። በሶስተኛው መደብ እነሱ የት ቀሩ? ሉቃስና ጢሞቴዎስ ጨቅላይቱን የፊልጵስዩስን ቤተ ክርስቲያን እንድታድግ በወንጌል ለመኮትኮት፣ ለመርዳት፣ ለማስተማር ወደ ኋላ ቀርተው ነበረ። ቆይቶ ጢሞቴዎስ ተሰሎንቄ ላይ አይደለም፣ ተሰሎንቄ ላይ አብረው እንደነበረ ምንም መረጃ የለም። የሚቀጥለው ከተማ ላይ ሲደርሱ ግን ቤሪያ እያሉ ጢሞቴዎስም እንደነበረ እናያለን። ሉቃስ ለረጅም ጊዜ ፊልጵስዩስ ውስጥ ይቆያል። አሁን እነኚህ ወደ ሁለተኛው ከተማ ወደ ተሰሎንቄ መጡ። ሲመጡ በሁለት ከተሞች መካከል እንዳለፉ ይናገራል። የአንደኛው ከተማ ስም አንፊጶል፣ የሁለተኛው ከተማ ስም አጶሎኒያ ይባላል። አንድ አንድ ቀን አደሩ፣ አንዳንድ ቀን ብቻ። ነገር ግን እዛ ቆይተው በሌሎች ቦታ እንዳደረጉት ሁሉ ወንጌል አልሰበኩም። ለምን? ሁለት ምክንያት ሊኖር ይችላል። አንደኛው ምክንያት በእነኚህ ሁለት ከተሞች ምኩራብ የለም፣ አይሁዶች የሉም። ስለዚህ ብዙ ጊዜ ሐዋርያው ጳውሎስ እንደ ልማዱ የሚሄደው ወደ አይሁዶች ነው። ወንጌል መስበክ የሚጀምረው ከምኩራብ ነው። በእነኚህ ሁለት ከተሞች አልነበረም ማለት ነው። ሁለተኛው ምክንያት ግን ተሰሎንቄ ቢሄድ በኋላ የሚሆነውን መንፈስ ቅዱስ ስለሚያውቅ ምሪት አልሰጣቸውም። መንፈስ ቅዱስ የተሰሎንቄ ቤተ ክርስቲያን ከተመሰረተች በኋላ፣ በተሰሎንቄ ወንጌል ከተሰበከ በኋላ፣ ምንም እነ ጳውሎስ ቢያልፉበትም ወንጌልን ባያስፋፉም በእነኛ ከተሞች እንኳን መቄዶንያ ግዛት ውስጥ ያሉትን የግሪክ ከተሞች ቀርቶ ሁለተኛው ግዛት አካያ ድረስ ያሉትን የሚያናጋ የወንጌል ስራ ከተሰሎንቄ ቤተ ክርስቲያን እንደሚወጣ ያውቃል። መረጃ ከፈለጋችሁ ልስጣችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 8 ሲጽፍላቸው ለተሰሎንቄ ሰዎች ሐዋርያ ጳውሎስ እንዲህ ይላል። ከእናንተ ወጥቶ ይላል፣ ወንጌልን ነው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማም፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርተዋል። ብዙ ቦታ ሄዷል ማለት ነው። የእነኚህ ሰዎች impact ብዙ ቦታ ተሰምተዋል ማለት ነው። ያን ያክል ተራምዶ ስለነበረ ነው። ቁጥር 1 ወደ ተሰሎንቄ መጡ ይላል። ከፊልጵስዩስ ቀጥሎ የመጡበት ከተማ ተሰሎንቄ ነው። ተሰሎንቄ በጣም ትልቅ ከተማ ነች። አሁንም እንኳን ቢሆን አለች። በጣም ሰፊ ከተማ ነች። በሕዝብም ብዛት፣ በቆዳ ስፋት፣ እንደገና ደግሞም በማንኛውም አይነት መንገድ እስካሁን ካየናቸው ከተሞች ትልቋ ነች። የወደብ ከተማ ነች። ከፊልጵስዩስ በጣም ትበልጣለች። የወንጌል ስራ የሰሩበት ከተማ ነች። ደግሞም ከዚህ በፊት ስለ ፊልጵስዩስ ከተማ ሳስተምር የመቄዶንያ ዋና ከተማ ፊልጵስዩስ አይደለችም። የመቄዶንያ ግዛት፣ እዚህ መቄዶንያ የሚባለው የግሪክ ግዛት አስተዳደር ያለው ተሰሎንቄ ውስጥ ነው ብያችሁ ነበር ካስታወሳችሁ። የመቄዶንያ አስተዳደር ሁሉ ያለባት ሰፊ ከተማ ነች። የከተማዋ ስም ተሰሎንቄ ወይም ሶሊናይካ የተባለበት ምክንያት አለው። የሮማ ንጉሥ ካሳንደር፣ history ለምታውቁ ሰዎች፣ ሚስቱ ስሟ ሶሎናይካ ወይም ተሰሎንቄ ነበረ። ማን? የንጉሱ ሚስት ስም ነው። ንጉሱ ይህችን ከተማ በሚስቱ ስም ነበረ የሰየማት። ማነች ሶሎናይካ ወይም ተሰሎንቄ ብትሉ ደግሞ ከምታውቁት ሰው ጋር አላዛምድላችሁ። ፊልጵስዩስን ከአሌክሳንደር ጋር አዛምደናት ነበረ። ፊልጵስዩስ በማን ስም የተመሰረተች ነች? በአሌክሳንደር፣ በትልቁ እስክንድር አባት በገዢ ነበረ። እሱም በፊልጶስ ስም የተሰየመች ነች።
ስለዚህ ነው ፊልጵስዩስ የተባለችው። አሁንም ተሰሎናይካ፣ ሶሎናይካ የአሌክዛንደር እህት ነች። የንጉሱ ደግሞ ሚስት ሆነች። ከተማዋ የተመሰረተችው በዚህ በአሌክዛንደር እህት ስም ነው። ሶሎናይካ ዛሬም አለች። ስሟ ካልተለወጡት ከተሞች አንዷ ነው። ከዚህ በፊት ስለ ፊልጵስዩስ ሳስተምር ፊልጵስዩስ ብትሄዱ ፊልጵስዩስን ከተማ አታገኙም። አንዳንዶቹ ከተሞች ዛሬ የሉም። መጽሐፍ ቅዱስ ውስጥ የምታዩዋቸው ፍርስራሶቻቸው አሉ። የአንዳንዶቻቸው እንደውም ፍርስራሶችም የሉም። አንድ ጊዜ ቱርክ ውስጥ እኔና ውሂብ ስንጎበኝ ታሪካዊ ቦታዎች እነኚህ መጽሐፍ ቅዱስ ያሉበትን ቦታዎች ቆላስይስ ሄድን። ቆላስይስ ይህች ነች ይላል፣ ግን ምንም ነገር የለም። ገና የቆላስይስ ከተማ ውስጥ ቦታው ነው እንጂ የነበረው ፍርስራሽ እንኳን ምንድነው እነኚህ ቆፍረው የሚያወጡ ሰዎች ከተማዋን ገና ቆፍረው አላወጧትም ማለት ነው። የፊልጵስዩስ እንኳን ፍርስራሿ ይታያል። ተሰሎንቄ ግን እንዳለች የነበረች ዛሬም ያለች ከተማ ነች ማለት ነው። ሌሎችም ብዙ ከተሞች አሉ መጽሐፍ ቅዱስ ውስጥ ያሉ። ቆሮንቶስ የነበርኩባቸው ከተሞች ስለሆኑ ነው እነኚህ ሁሉ። አቴና ዛሬ አቴንስ ማለት ነው። ጳውሎስ የሰበከበት ቦታ በዚሁ ምዕራፍ ላይ ወረድ ብለን የሚቀጥለው ሳምንት የምናየው ማለት ነው። እዛ መጡ ይላል። ማንና ማን ናቸው የመጡት? ሲላስና ሐዋርያው ጳውሎስ ሁለቱ ናቸው። ቁጥር 2 ቁጥር 3 ቁጥር 2 እና 3 ጳውሎስም እንደ ልማዱ ወደ እነርሱ ገባ፣ ሶስት ሰንበትም ከእነርሱ ጋር ከመጻሕፍት እየጠቀሰ ይነጋገር ነበር። እንደ ልማዱ ወዴት ገባ? ወደ ምኩራብ ገባ። ለሶስት ሰንበት 21 ቀን ማለት ነው። ምኩራብ ውስጥ ከመጽሐፍ እየጠቀሰ፣ ያስፈላጊ ነው ለማንኛውም ሰባኪ ሁሉ ከመጽሐፍ እየጠቀሰ። በዛን ጊዜ እንደኛ እንኳን የታደለው አይደሉም። ሙሉ መጽሐፍ ቅዱስ የላቸውም። መጽሐፍ የሚለው ብሉይ ኪዳንን ነው። ከብሉይ ኪዳን እየጠቀሰ ያስተምር ነበር። አንድ ነገር ተደጋግሞ ሲደረግ ልማድ ይሆናል። የሐዋርያት ሥራን ስናጠና ብዙ ጊዜ ሐዋርያ ጳውሎስ አዲስ ከተማ ሲሄድ የሚሄደው ወደ ምኩራብ ይገባል። ወንጌልን ከምኩራብ ማስተማር ይጀምር ነበር። ያንንም የሚያደርግበትም ምክንያት ከዚህ በፊትም ነግሬያችኋለሁኝ። በቶሎ አንድ ጊዜ ልድገምላችሁ። ምኩራብ ቢገባ ከዜሮ አይጀምርም። የእግዚአብሔርን ቃል የሚያውቁ ጳውሎስም የሚያምንበት የሚያነበው እነሱም የሚያነቡት መጽሐፍ አንድ ነው። እግዚአብሔርን ያውቃሉ። እንኳን እግዚአብሔርን ቀርቶ መሲሁ እንደሚመጣ፣ ክርስቶስ እንደሚወለድ፣ ክርስቶስ የሚባል በስጋ ወደ ዓለም እንደሚመጣ ያምናሉ። ሲመጣ ግን አላወቁትም። አሳዛኙ ያ ነው የአይሁድ ጉዳይ። ስለዚህ 75% ሊስማሙ የሚችሉት ሰዎች ስላሉ ወንጌልን ከዛ መስበክ ይጀምራል። ለአሕዛብስ ብትሉ አሕዛብም እዛ አሉ፣ ወደ ይሁዲነት የገቡ አሕዛብ፣ እነሱም already ብሉይ ኪዳንን የተቀበሉ በያህዌ ያመኑ ስለሆኑ ለወንጌል ቀላል ነበሩ። ደግሞም ሶስተኛ group ኦች እግዚአብሔርን የሚፈሩ God fearers የሚባሉ እንደነበሩ ከዚህ በፊት ብዙ ጊዜ ያየናቸው ናቸው። እነኚህ ሁሉ ወንጌልን ሲሰሙ በቀላሉ ለእግዚአብሔር ቃል ራሳቸውን ክፍት ያደርጉ ነበር። ሐዋርያው ጳውሎስ የአሕዛብ ሐዋርያ ተብሎ ተጠርቷል። እንዳትሳሳቱ። ነገር ግን ጥሪው ለአሕዛብ ብቻ ነው ማለት አይደለም። ማንም ሰው ጥሪው exclusive ሊሆን አይችልም። ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ለጳውሎስም ቢሆን ግን ሲነገር የሐዋርያት ሥራ ምዕራፍ 9 ላይ እንደዳነ ጌታ የተናገረውን ቃል ብታዩ ይህ ሰው ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ የተመረጠ ዕቃ ነው ይላል። ስለዚህ ለሁሉም ነው። የሐዋርያት ሥራ ላይ እንደምናየው የጳውሎስ አገልግሎት ግን ቢሆንም ጴጥሮስ የአይሁድ ሐዋርያ ሲባል ጳውሎስ ግን የአሕዛብ ሐዋርያ ተብሎ ይጠራል። በምኩራብ መስበኩ ይህን ሁሉ የነገርኳችሁን ነገር ሁሉ እድል ይሰጠዋል። ደግሞ መመሪያው ነው ሮሜ 1:16። ይሄ መመሪያ እሱ የፈጠረውም አይደለም። ጌታችን ኢየሱስ ክርስቶስ ራሱ ሐዋርያቱን ሁለት ሁለት አድርጎ በተናገረበት ጊዜ ያመጣው ነው። አስቀድሞ ለአይሁዳዊ ኋላም ለግሪክ ሰው ለሚያምኑ ሁሉ ምንድን ነው? እግዚአብሔር ቃል ኃይል አለው፣ የማዳን ኃይል አለው። ያ መመሪያው ነው። ገባና ከመጽሐፍ እየጠቀሰ ቁጥር 2 ቁጥር 3 ለ21 ቀን ያስተምር ነበር። 3 ሰንበት ወይም 21 ቀን ስለተባለ ሐዋርያው ጳውሎስ ተሰሎንቄ ከተማ ውስጥ የቆየው 21 ቀን ብቻ ነው። Period ማለት አይደለም። ምኩራብ ውስጥ ያስተማረባቸው ቀኖች ናቸው። ምክንያቱም ወረድ ብሎ ስታዩ ከዛ በኋላ ኢያሶን የሚባል ሰው ቤት እንደተሰበሰቡ ወንጌልን ተቀብሎ ደስ ያለው ኢያሶን የሚባል ሰው ቤቱን ሁሉ ከፍቶ ለወንጌል አገልግሎት ሰጥቶ ነበረ። ወረድ ስትሉ እንደውም ከኢያሶን ቤት መጥተው ዱርዮችን ገዝተው መጥተው ከዛ እንዳባረሯቸው ፍርድ ቤት እንዳቀረቧቸው ታያላችሁ። ስለዚህ በተሰሎንቄ የቆዩት ቀላል ቀን አይደለም፣ ለረጅም ቀናት ነው። ለብዙ ቀናት ቆይተዋል። እንደውም ራሱ መልእክት ሲልክላቸው በሌላ ጊዜ አንደኛ ተሰሎንቄ 2:9 ላይ ሳንከብድባችሁ እየሰራን ቀንና ሌሊት የእግዚአብሔርን ወንጌል ሰበክንላችሁ ይላል። ቀንና ሌሊት ለረጅም ጊዜ እየሰሩ ወንጌልን እንዳስተማሩ ይናገራል። ለፊልጵስዩስ ሰዎች ሲጽፍ ደግሞ የፊልጵስዩስን መልእክት ብታዩ አንድ ጊዜ ምዕራፍ 4 ቁጥር 15 ቁጥር 16ን ብታዩ የቆየበትን ጊዜ ሊጠቅስላችሁ ይችላል። የፊልጵስዩስ ሰዎች ሆይ፣ ወንጌልን በመጀመሪያ ስሰብክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈልገኝን ሰዳችሁልኝ ነበርና ይላቸዋል ፊልጵስዩሶችን። እና ምንድነው አንድ ጊዜ ብቻ አይደለም፣ ሁለት ጊዜ የሚያስፈልገኝን እርዳታ ሁሉ ልካችሁልኛል ይላል። ዶክተር ሉቃስ እንደገናም ደግሞ ሊዲያ፣ ይሄ ሰው እኮ ተሰሎንቄ እያገለገለ ነው፣ የሚበላው የሚጠጣው የለም፣ ያስፈልገዋል፣ ይሄ እንዲህ እንዲህ ያሉ ጉዳዮች ያስፈልጉታል ብለው መዋጮ አዋጥተው የቤተ ክርስቲያን እርዳታ ልከውለት ነበር። ስለዚህ ይሄ ሁሉ የሚያሳያችሁ ኢያሶን ቤት ወንጌልን እየሰበኩ ለረጅም ጊዜ በተሰሎንቄ መቆየቱን ያሳየናል። ከቁጥር 4 እስከ 10 ቶሎ አነበዋለሁኝ፣ ግን ሮጠን አናልፈውም። ከቁጥር 4 እስከ 10 ከእነርሱም አንዳንዶቹ ተረድተው ከማያመልኩም ከግሪክ ሰዎች ብዙ ከከበሩትም ሴቶች ጥቂት ያይደሉ ከጳውሎስና ከሲላስ ጋር ተባበሩ፣ አመኑ ማለት ነው። ቁጥር 4ን ብቻ ነው ያነበብኩት። እንደገና ሌሎቹን እቀጥላለሁኝ። የአስተምሮቱን ውጤት እናያለን። እዚህ ጋር የምናየው የአስተምሮቱን ውጤት ነው። ቁጥር 5 ላይ ስንደርስ ደግሞ ያ የአስተምሮቱ ፍሬ ምን አይነት ተቃውሞ እንደቀሰቀሰ ታያላችሁ። ስለ ሐዋርያው ጳውሎስ አስተምሮ መለስ ብለን እንደገና በዝርዝር እናያለን። ግን ውጤቱ ምን ነበር ብትሉ 3 ሳምንት ምኩራብ ውስጥ ከዛም ኢያሶን ቤት ለረጅም ጊዜ ወንጌል መስበኩ ከእነርሱ ማለት ከአይሁድ መካከል አንዳንዶች ጌታ ኢየሱስ ክርስቶስ መሲሁ ነው፣ አዳኝ ነው፣ ለኔ ሲል ስጋ ለብሶ ወደ ምድር መጥቷል፣ በመስቀል ላይ ተሰቅሏል፣ ተቀብሮ በሶስተኛው ቀን ከሞት ተነስቷል እያሉ በይፋ እምነታቸውን ገልጸው አይሁዶቹ አማኞች ሆኑ፣ ክርስቲያኖች ሆኑ ማለት ነው። ቀጥሎ ደግሞ ከአሕዛብም ከግሪክ ሰዎች ይላል ከነበሩት ብዙዎች፣ አንዳንዶች አይደለም፣ እንደውም ብዙዎቹ አሕዛቦች ወንጌልን ተቀበሉ። ከከበሩ ሴቶችም upper class ማለት ነው። ይሄ ከከበሩ ሴቶች noble መሆን ምንድነው?
በልደት ሊሆን ይችላል፣ ወይም እንደ ሊዲያ ሀብታም በመሆን ሊሆን ይችላል። ከነኛም ሳይቀር ወንጌል የእነርሱንም በር ስለከፈተ አንዳንዶች አመኑ ይላል ከከበሩት ሴቶች። እነዚህ ሁሉ ሲድኑና ከነ ጳውሎስ ጋር ሲተባበሩ አይሁዶች ቀንተው ከምኩራብ እንዳስወጧቸው፣ ምኩራብ ውስጥ ከ21 ቀን በላይ ወንጌል እንዳልሰበኩ ታያላችሁ። ሰዎቹም ግር ብለው ጳውሎስና ሲላስን ተከትለው ኢያሶን ቤት ውስጥ ወደሚሆነው ስብሰባ ሄዱ። ቁጥር 5 አይሁድ ግን ቀንተው ከስራ ፈቶች ክፉ ሰዎችን አመጡ። ሕዝብንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። አይገርምም? ዱርዬ ገዙ ማለት እኮ ነው። ሌላ ነገር አይደለም ነው አይደለም? እና ይሄ ስራ ፈት መሆን እኮ መጥፎ ነው አይደለም እንዴ? እና እንዲህ ቁጭ ያለ ሰው ሰነፍ ሰው አንድ ወደ ጌታ የሄደ አሁን ወንድማችን ዶክተር ከበደ ሰነፍ ሰው የሰይጣን ላብራቶሪ ነው ይላል። አዳዲስ ነገር ሁሉ አምጥቶ የሚሞክረው እንዲህ ስራ ፈቶ ቁጭ ባለ ሰው ነው እና መጥፎ ነው። እና እነኚህ ሰዎች ዝም ብለው ነው መጡና ዱርዬ ገዝተው ጴንጤ ይሰበሰብበት ወደ ነበረው መጡ። እኛ ብዙ ጊዜ ድሮ ወንጌል በመጀመሪያ ጊዜ በወጣቶች ሲስፋፋ እንዲህ ያሉ ነገሮች አይተናል። አንዳንዶች እና አባ ብዙ ስራ ፈቶችን እየገዙ በድንጋይ ሊያስወግሩን ይመጡ እንደነበረ አረሳውም፣ ትዝ ይለኛል ማለት ነው። እንደዛ መጡባቸው ይላል። ከኢያሶን ቤት ወንድሞችን አንዳንዶችን አግኝተው ወደ ገዢዎች ፊት አቅርበው ክስ መሰረቱባቸው። ክሱ ሶስት አይነት ነው፣ ተመልከቱ። አንደኛ ዓለምን ያወኩ ወደዚህ ደግሞ መጥተዋል። እነኛ ዓለምን የገለባበጡ ዓለምን ያወኩ በየቦታው የረበሹ ሰዎች ወደዚህ መጥተዋል። ተሰሎንቄ ገብተዋል። ለዳኞች የተነገረ ነው። ሁለተኛው ደግሞ ይህ ምስኪን ኢያሶንም ተቀብሏቸዋል። ወንጀለኛ ነው። አሁን በቤቱ ውስጥ ወንጀል ያካሂዳል። ጴንጦች ይጸልያሉ። ጴንጦች የእግዚአብሔርን ቃል ይማራሉ። በቤቱ ስብሰባ አለ። ሶስተኛ ኢየሱስ የሚባል ሌላ ንጉሥ አለ ይላሉ ብለው ጮሁ። ፊልጵስዩስን ከተማ ውስጥ በነበራቸው አገልግሎት ጊዜ የነገርኳቸው ነገር አለ። ምንድነው? አይሁዶች ከሮም ሁሉ እንዲወጡ አድርጎ ነበር። ገላውዲዮስ የሚባል የሮም ገዢ ይሄ ቄሳር አዋጅ አውጥቶ ነበር፣ ትእዛዝ አስተላልፎ ነበር። እነኚህን ሰዎች እንዲጠሉ አግለው ከከተሞቻቸው ሁሉ እንዲያገሉ። አሁንም የፖለቲካ እንትን አቅጣጫ ሊሰጠው ነው። ወደ ፖለቲካ አቅጣጫውን ለመምራት እንዲችሉ እነኚህ ኢየሱስ የሚባል ንጉሥ አለን ይላሉ። ዳኞቹ ይሄን ሰምተው በቅርቡ የወጣውን የሮም ትእዛዝ የገላውዲዮስን ትእዛዝ እያወቁ ዝም ማለት እንዳይችሉ ማለት ነው። ከዚህ ውስጥ የመጀመሪያው ክስ ላይ ብቻ ላተኩርላችሁና ይሄ ክስ እንዲሁ የማነሳበት ምክንያት ምንድነው? ምነው እኔ በተከሰስኩ እንደዚህ፣ ምነው እናንተ በተከሰሳችሁ፣ ምነው ሁላችንም አሁን በዚህ አይነት ክስ ውስጥ ፍርድ ቤት በቀረበን። ምንድነው የሚለው ክሱ? ዓለምን የገለባበጡ። በምን ገለባበጡ? በትምህርታቸው፣ በምስክርነታቸው፣ በእግዚአብሔር ቃል ዓለምን የገለባበጡ መጥተዋል። ይኸው ዓለምን መገለባበጥ ምኞት አይደለም። ከልብ ከፈለግን ዓለምን ለመገለባበጥ የሚያስፈልጉ ነገሮች ልንገራችሁ። የሚታለፍ ነጥብ ስላልሆነ ነው። ዓለምን ለመገለባበጥ በመጀመሪያ የሚያስፈልገው ከእግዚአብሔር ጋር መንፈሳዊ ግንኙነት መመስረት ነው። ያለ መንፈሳዊ ግንኙነት መመስረት ሰው ዓለምን ሊገለባብጥ አይችልም። መንፈሳዊ ግንኙነት ለመመስረት ያንን ግንኙነት ልንመሰርት የሚያስፈልገንን ሰው ማወቅ ያስፈልጋል። ስለ እርሱ መስማት ያስፈልጋል። እግዚአብሔር ከሆነ እግዚአብሔርንማ በስብከትም በምስክርነትም ልንሰማው፣ ያም ብቻ አይደለም። እግዚአብሔር ቃል አለው የጻፈው ራሱን፣ ማንነቱን፣ የሚፈልገውን ምኞቱን፣ ሐሳቡን፣ ለኛ ያለውን ሐሳብና ፈቃዱን ሁሉ የገለጸበት አለ። ያንን ማንበብ ማወቅ ያስፈልጋል። ያንን ስናውቅ እግዚአብሔርን እናውቃለን። ቃሉን ስናውቅ ቃሉን የጻፈውን በሚገባ እናውቀዋለን። ካወቅነው ግንኙነት ይመሰረታል። Relationship ግንኙነት ሲኖረን ነው። የዛን ጊዜ እግዚአብሔር አባታችን ሲሆን ዳግም ስንወለድ ክርስቲያን ከሆን ነው ከኛ የሚወጣ መንፈሳዊ ቃል በሌላ ሰው ሕይወት ውስጥ ተጽዕኖ ማምጣት የሚችለው። ሳንለወጥ ሰዎችን ተለወጡ ብሎ መስበክ አይቻልም። ክርስቲያን ሳንሆን መመስከር አይቻልም። ለምን ብትሉ ያ relationship የለም። እንደውም ሐዋርያው ጳውሎስ ስለ ተፈጥሯዊ ሰው ሲነግረን ለተፈጥሯዊ ሰው የእግዚአብሔር ነገር ሞኝነት ነው ይላል። አያውቀውም፣ አይገባውም። እርግጥ ይህን ማለት ክርስቲያን ያልሆነ ሰው፣ ዳግም ያልተወለደ ሰው ከመጽሐፍ ቅዱስ እዚህም ቦጨቅ እዛም ቦጨቅ አድርጎ አንዳንድ ነገር አይጠቅስም ማለት አይደለም። ብዙ ሰዎች ሲጠቃቅሱ አይተናል። አባቶቻችንም እና ብዙ ሰዎች ንጉሱ ልል ነበረ በእኛ ዘመን እሳቸውም ይጠቃቅሱ ነበር እና የማይጠቅስ የለም። ሰይጣንም ይጠቅሳል። ሰይጣን ላመሉ መጽሐፍ ቅዱስ ይጠቅሳል አሉ ተብሏል ብያችሁ ነግሬያለሁኝ። Relationship ግን አለው ማለት አይደለም። ለንግግር ቆንጆ ስለሆነ ብለው ሰዎች ከምሳሌ ቦጨቅ፣ ከዳዊት መዝሙር ቦጨቅ፣ ያ አይደለም። ያ ግንኙነትን አይመሰርትም። እንዲህ ያለ ቦጨቅ ቦጨቅ ቃሉን በማወቅ የቃሉን ጸሐፊ በመረዳት ግንኙነት ስንመሰርት የእግዚአብሔር ልጆች መሆን ዳግም መወለድ ካለ ነው። ዓለምን ለመገለባበጥ የመጀመሪያው አስፈላጊ ነገር ያ relationship ነው። አለ ሳይኖረን ዓለምን ለመገለባበጥ አይቻልም። ሌላም የሚያስፈልግ ነገር አለ። ሁለተኛ ዓለምን ለመገለባበጥ የሚያስፈልገው ንጹህ ሕሊና ነው። ጴጥሮስ አንደኛ ጴጥሮስ 2 ከቁጥር 1 እስከ 2 ድረስ ይህንን ግብዝነትን፣ ቅናትን ይላል። ብዙ ነገሮች ይቆጥራል። ኃጢአት የሆኑትን ነገሮች እነኝን ሁሉ አስወግዳችሁ ይላል። ኃጢአት ያለፈው New Year Eve ላይ የነገርኳችሁ ነገር አለ። ወይም ስታስተምር ዳዊትን ከነበረበት ዋሻ ውጣ ተባለ። ንጉሥ እኮ ነው፣ ተቀብቷል። ለእስራኤልም ለይሁዳም። እሱ ግን ዋሻ ውስጥ ቁጭ ብሎ ነበር። ከዛ የተነሳ የግሪኩን ትርጉም ነግሬያችሁ አንዱን ብቻ ጠቅሼላችሁ ነበረ። አምስት ቃላቶች አሉ ስለ ኃጢአት በግሪኩ ቃል። እንግሊዘኛው ጠባብ ነው፣ አማርኛውም ጠባብ ነው። እና እነኚህን አምስት ቃላቶች እንዳሉ ነግሬያችሁ አንዱን ብቻ ከመካከሉ ጠቅሼላችሁ ነበረ። አሁን እንደገና ልድገመው። መጀመሪያ የዛን ቀን ያልኩትን ቃል ልድገምላችሁ። በግሪክ ኃጢአት የሚለው አንዱ ቃል ሀማርሺያ ነው የሚለው። ቃሉ የመጣው ከዚህ ጥይት ሊሆን ይችላል። በዛን ጊዜ ጥይት የለም፣ ወይንም ጦር ሊሆን ይችላል። ግን ቀስት መሆኑ አያጠራጥርም። ይሄ ሁሉ ተወርውሮ ሊደርስ የሚገባበት መድረሻ አለው፣ ኢላማ አለው። አሁን ሀማርሺያ ማለት missing the mark ማለት ነው። ኃጢአት ማለት missing the mark ነው። እግዚአብሔር እንድትደርሱ እንድትሆኑ የሚፈልገው ነገር አለ። ልትደርሱበት የሚፈልገው ቦታ፣ ልትሆኑ የሚፈልገው ነገር አለ። ለእናንተ ያሰበው ሐሳብ አለ። እሱ ደግሞ ለሁላችንም ፕላን አለው። የእግዚአብሔርን ፕላን መሳት፣ ለእኛ ያለውን እቅድ መሳት ኃጢአት ነው። ኃጢአት ማለት መገኘት ያለብን ቦታ ሳንገኝ ሲቀር፣ መድረስ ያለብን ቦታ ሳንደርስ ሲቀር ማለት ነው። ጥሩ አባት መሆን ሲገባኝ ልጆቼን ሁሉ ብበትን፣ ትዳሬን ባፈርስ ያ missing the mark ነው። እግዚአብሔር ካሰበልን አለመድረስ ነው። ኃጢአት አንደኛው ትርጉም ይሄ ነው። ዳዊት ንጉሥ ሆኖ ነው የተመረጠ የተቀባ፣ ዋሻ ውስጥ ሆኖ ግን ቢቀር missing the mark ነበር። ግን እግዚአብሔር ይመስገን ተው ይቅርብ ውጣ ስለሚሉ ሰዎች እና ወጣ። ሁለተኛው ዓለምን ለመገለባበጥ አስቸጋሪ እንቅፋት የሚሆነው የህሊና አለመጽዳት ነው ብያቸዋለሁኝ። ምክንያቱም ቃሉን ለመመስከር ያግዳል፣ ተጽዕኖ ያደርጋል። ሁለተኛውን ልንገራችሁ። የግሪክ ቃል ፓራባሲስ ይላል። ምን ማለት ነው? Stepping across ማለት ነው። መስመር መጣስ ማለት ነው። ኃጢአት ማለት right አለ። Right ሁል ጊዜ right ነው። Right በምንም ምክንያት 1000 ሰዎች vote ቢያደርጉ እውነት ስህተት መሆን አትችልም። ነው እንዴ? ውሸት ደግሞ ወይም wrong 99% ከኛ መካከል እውነት ነው ብንለው እውነት ይሆናል? አይሆንም። Right አለ፣ wrong አለ። ኃጢአት ማለት ይኸው right ና wrong መስመሩ በትክክል ተሰምሮ የተለየ ስለሆነ መጣስ ማለት ነው። Anytime መስመር ስንጥስ፣ ለምሳሌ እያንዳንዱ ባል ሚስት አለው፣ እያንዳንዱ ሚስት ባል አላት። መስመር አለው፣ ለእያንዳንዱ የተሰጠው አለው። አንዱ መስመር ጥሶ ከሌላዋ ጋር ቢተኛ ኃጢአት ነው። ኃጢአት ማለት ይሄ ነው አንደኛው የግሪክ ትርጉም። ምክንያት ቢኖረውም እንኳን እንደ ጂም ቤከር ቴሚፌ የዛን ጊዜ በቃ ምንም በቤቴ የሚያስፈልገኝ የሚርበኝን እንደው የሚያስፈልገኝን ፍቅር አልሰጠኝም፣ የራስ ፈንታ። ምንም ጥሩ ምክንያት የለውም። ኃጢአት ለማድረግ ጥሩ የሚባል ምክንያት የለም። ኃጢአት ኃጢአት ነው። ጥቁር ነው፣ ጥልማኮስ ነው፣ አስጠይ ነው፣ በጣም ቆሻሻ ነው። ሶስተኛውን ቃል ልንገራችሁ። ፓራቶማ ምን ማለት ነው? በእንግሊዝኛ sleep፣ sleeping መኝታ ማለት አይደለም። SLIPPING slipper ማድረግ ታውቃላችሁ? Slipper ወይም slip ማድረግ መንሸራተት ማለት ነው። ኃጢአት ሸርተቴ ስንቶቻችሁ ልጆች ሆናችሁ ተጫውታችኋል? እኔ ተጫውቻለሁ። እንሄድና ብቻ ደስ ሲል እዚህ ሀገር ደግሞ ስንት ነገር አለ ታውቃላችሁ። በ ice ላይ ሰዎች ሲንሸራተቱ ኃጢአት ማለት ሸርተተተት ያደርጋል። እዛ ነበርክ እኮ ሳታውቀው እዚህ ትደርሳል። እንዴት መጣሁ አይደለም እንዴ? እዚህ ምን አመጣኝ? ተንሸራተ። ይህ ነው እኮ ኃጢአት ማለት። ልደርስ የማይገባ ቦታ፣ አጠገቡ መድረስ የማይገባ ቦታ፣ አብረሃቸው ልትሆን ከማይገባ ሰዎች ጋር ኃጢአት ማለት ያ ነው። ማድረግ የማይገባህን ነገር እንድታደርግ። አንዳንዶች አንድ ሰው ነበር ድሮ እባቡን ተሸክሞ ይኸው እኮ መናደፊያ የለውም ይላል። ይነድፋል። ቆይ ከጠመጠምከው መናደፊያ አለው። አስቀድመ ነው እዛው ነው መጣል ያለብህ። ዶክተር ኮትሬል የሚባሉ ሰው ነበሩ። የአማርኛ ሊቅ ናቸው። መንጌ ያውቃቸዋል። ስንቶቻችሁ እንደምታውቋቸው አላውቅም። ድሮ ኢትዮጵያ ውስጥ የኖሩ ዶክተርነታቸውን በአማርኛ ነው። አሜሪካዊ ናቸው እና ቤት የሚናገሩት አማርኛ በአማርኛ ከሰማሁት ስብከት አንዱ መሰረተ ክርስቶስ ሲያስተምሩ ነው የሰማሁት። ዶክተር ኮትሬል አንድ ገመዳ ይሁን ማን የሚባል አንድ ሰው ነበረ። የእሳቸው አትክልተኛ ነው እና ከነስሙ ነው የተናገሩት። አንዲት ውሻ ገዛ አለ። ይወዳታል፣ ያቅፋታል። ተው አስመርምር፣ ተው ይህችን ውሻ rabies እንዳይኖራት ምናምን ሲሉ ግድ የለም ብሎ ከብብቱ አያወጣትም አለ። ተው ይወዳታል አለ። ተው በኋላ ይህች ውሻ ትገልሃለች። እሳቸው አይተው እንግዲህ rabies ያላት ስለመሰላቸው ነው አንዳንድ ምልክቶች አይተው እምቢ አላሉ። መጨረሻ ላይ ገደለችው። ይኸው ኃጢአትን ወይ እናንተ ትገሉታላችሁ ወይ እሱ ይገለናል። ይሄ ነው ኃጢአት፣ ገዳይ ነው። ሳናውቅ አሺሹን። በነገራችን ላይ ስለ መንሸራተት ከተነሳን እኔ በዚያ ሀገር drug ምክንያት ከትላልቅ ናሳ ስራ የነበራቸው master ያላቸው ብዙ ሰዎች drug addicts ምናምን የሚረዱበት rehab center director ነበርኩኝ። ብዙ የዚህን ችግሮች አይቻለሁኝ። እንደውም እነኚህ homeless የሆኑ ብዙ ችግር ያላቸው ሰዎች ሁሉ ቋንቋው ራሱ ምንድን ነው? ለመጀመሪያ ጊዜ ይህን ቋንቋ የሰማሁት እዛ ስሰራ ነው። Skidding road ይሉታል። Skidding road ማለት እያንሸራተተ እዛ ክብር ያለው ስራ ነበር። ባለ master ነበር። ማስትሬት ገደል ገባች ያለ አንድ ጊዜ ከርቸሌ ገባና አንድ ልጅ ታስሮ ማስትሬት ገደል ገባች። ተንሸራቶ ያ እንኳን ስለ ወንጌል ታስሮ ነው። ግን አንዳንዴ እኮ ከነበርክበት ተንሸራተህ መሆን የማይገባ ቦታ ትደርሳለህ። Skidding road ይሉታል እነኚህ drug፣ መጠጥ፣ ሌሎች addiction በጠቅላላው አንሸራቶ አንሸራቶ ዛሬ እንዲህ homeless፣ ችግረኛ፣ በሽተኛ ይሄ ሁሉ ያደረጋቸውን ሰዎች ነበር የምንረዳው ማለት ነው። እና መጥፎ ነው ማለት ነው። ስንተኛው? አራተኛ ኃጢአት በግሪኩ አኖሚያ lawlessness ወይንም ደግሞ መተላለፍ፣ ሕግ መጣስ። ኃጢአት ማለት መተላለፍ ነው ይላል ዮሐንስ በመልእክቱ። መተላለፍ ነው። ትክክሉን እያወቀ ሰው ማድረግ የማይገባው ነገር እንደሆነ እያወቀ የእግዚአብሔርን ቃል ተምሮ ነገሩ ትክክል አለመሆኑን እያወቀ በድፍረት ሲያደርገው ያ ኃጢአት ነው። እንደውም እንዲህ ያሉ ሰዎች አደገኞች ናቸው። በአሁኑ ዘመን ያሉ ሚሳይሎች ሁሉ guidance አላቸው። እዛ ጋ ሂድ ሲሉት በትክክሉ በዛ መስኮት ግባ ቢሉት አሜሪካኖች አሁን አንዱን ለመምታት ቢፈልጉ በትክክል የፈለጉበትን pinpoint አድርጎ የሚመታ ሚሳይል ነው በአሁኑ ጊዜ ያለው፣ guided missile ነው። ነገር ግን እንዲህ ያሉ ሰዎች misguided missile ናቸው። የት እንደሚሄዱ፣ ምን እንደሚያደርጉ፣ የት ቦታ boom እንደሚሉ አይታወቅም። አምስተኛው ኦፌሊያ ነው። Debt ዕዳ ማለት ነው። መክፈል የሚገባንን ሳንከፍል መቅረት፣ መፈጸም የሚገባንን ሳንፈጽም ከራስ ወዳድነት የተነሳ ማለት ነው። ቃሉን ያመጣሁት ዓለምን ለመገለባበጥ እንዲህ ያሉ ነገሮች ካሉ ጴጥሮስ እንደሚለው ካላስወገድን ሕሊናችን ስለማይጸዳ ቃሉን በኃይል መናገር አይቻልም። አይቻልም። እንደውም ኃጢአትን ከሰወርን እድገታችንን እንቀጫለን። ካላደግን ደግሞ በቃሉ ሌላውን መንካት፣ መንፈሳዊ ካልሆንን ሌላውን መንካት አይቻልም። መጠቃቀስ ቦጭቆ ይቻላል። ኃጢአት ደግሞ የሚያደርገው እንዴ ልንገራችሁ፣ ፈሪ ያደርጋል። እንደ ኃጢአት ፈሪ ደንጋጭ የሚያደርገው የለም። ለመመስከር ደግሞ የሚያስፈልገው አንዱ ነገር ምንድን ነው? ድፍረት። ይሄ ነው። That's why ማንነታችንን ስለምናውቅ ነው እንደፈራን ደካማ እንድንሆን ያደርጋል። ፈሪ ያደርጋል። ምስክርነትን ደካማ ያደርጋል። የእግዚአብሔርን ቃል ይህንን መገለባበጥ የሚችለውን የእግዚአብሔርን ቃል ፍሬ የማያፈራ ሊያደርግ ይችላል። ሌላው ቀርቶ አንዳንድ ጊዜ የጥቂት ሰዎች ኃጢአት የብዙዎችንም እንኳን ምስክርነት ደካማ ያደርጋል። I'm sorry፣ ብዙ ሰዎች ናቸው አናውቃችሁም ጴንጤዎች እያሉ የሚታወቅ ካለ ማለቴ ነው። ስብከታችንን ወንጌላችንን ደካማ ያደርገዋል። ዓለምን ለመገለባበጥ ይሄ መጀመሪያ ግንኙነት፣ ሁለተኛ ህሊና፣ የነጻ ህሊናም ያስፈልጋል። ሶስተኛ ዓለምን ለመገለባበጥ የምንችል ክርስቲያኖች ለመሆን መመኘትን በዲሲፕሊን ልንተካው ያስፈልጋል። እኔ አውቃለሁኝ ስንቶቻችን እንደምንመኝ፣ አንድ ቀን እንዲህ ያለ ሰባኪ እንዳየናቸው፣ በ YouTube እንደ ወደድናቸው ወይም እንደ ሌሎቹ ለመሆን እንመኛለን። መመኘት ስንት ጊዜ ነው 34 ሙሉ ምኞት ምንም ፋይዳ የለውም ብዬ ያልኳችሁ። እኔ ማውቀው 34ን እነ tre ዚታኦ ምናምን ስለሆነ ነው። አሁን የመጣውን አላውቅም። መመኘት ስንቶቻችሁ አሁን ጥያቄ ልጠይቅ፣ ክብደታችሁን ለመቀነስ የምትፈልጉ? እኔ እጄን አነሳለሁ። መመኘት ነው። መመኘት action አይሰጥም። Discipline፣ discipline እና ዲሲፕሊን ሲኖር ከቾኮሌቱ መራቅ አይደለም እንዴ? ከጣፋጩ፣ ከገንፎው በቂቤው፣ እንዴ ወንድ ልጅ ገንፎ ይበላል እንዴ? ደግሞ ምን አመጣችሁ? ከስንቱ ነገር መራቅ ያስፈልጋል። የቁርጡም ነገር ቁርጥ ሊልልን ይገባል። ቤት ሲመረቅ ካልሆነ በቀር። እና ዲሲፕሊን ይኸው በተግባር የሚውል ዲሲፕሊን፣ ቃሉን ለማወቅ፣ ለመማር፣ አውቆ ለማሳወቅ ምኞት ይኖረናል። ግን ወደ ዲሲፕሊን ካልተለወጠ ውጤት የለውም። ለዚህ ነው እንደውም ከአምስቱ ዲሲፕሊኖች አንዱ ቃሉን ማጥናት ነው ብለን የምንልበት ምክንያት። ጳውሎስ ስለ ዲሲፕሊን ሲናገር መንፈሳዊ ልጁን ጢሞቴዎስን የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር አቅርብ ይላል። ምን አይነት ራስ? ምን አይነት ማንነት? የተፈተነ። ያ የተፈተነ በእንግሊዝኛ approved የሚለውን ቃል የግሪኩ original ኡ ቃል የሚለው ዶኪሞስ ነው የሚለው። ዶኪሞስ፣ document የሚለው ቃል የወጣው ከዛ ነው። ምንድን ነው? ተፈትኖ test ተደርጎ የወጣ ማለት ነው። ተመልከቱ፣ ዶኪሞስ ያለው ሰው፣ ተፈትኖ የወጣ ሰው፣ ብዙዎች ሰዎች wow እኔም መሆን የምፈልገው እንደሱ ነው ይላሉ። አለበለዚያ እንደዛ የሚያሰኝ አይነት ነገር ከሌለን ሌላውን ሰው መንካት አይቻልም። አራተኛ ትክክለኛ አመለካከት attitude። ቃሉን ስናጠና ዲሲፕሊን ኖሮን ቃሉ የሚነግረንን ነገር ለማድረግ፣ ለማወቅ ለመጥቀስ አይደለም፣ ለማወቅ አይደለም፣ smart ለመሆን አይደለም፣ ጥቅስ ለማወቅ አይደለም፣ የሚለንን ለማድረግ። ይኸው ያ ነው የሚሰራው። ያዕቆብ መልእክት ሲጽፍ የእግዚአብሔርን ቃል አይቶ የማያደርገውን ሰው ሲናገር መስታወት እንደሚያይ ሰው ይሆናል አለ። ሰው መስታወት አይቶ አሁን ፊቱ ላይ ጥቀርሻ ሲያይ፣ ኦ ፊቴ ላይ ጥቀርሻ አለ፣ it's alright። ለዛ አይደል ለምን መስታወት ያስፈልጋል? It's alright የምትል ከሆነ ከቤቴ ያለውን መስታወት ሁሉ ሰባብረን እናጣለው። መስታወት የሚታየው ለማስተካከል ነው። የእግዚአብሔርን ቃል የምናነበው ሕይወታችንን ለማስተካከል ነው። ያ ነው ለእኛ የዛን ጊዜ ዶኪሞስ ይሰጠናል። የተፈተነ ራሳችንን ሌሎችም ልክ እንደሱ መሆን እመኛለሁ ይላሉ። ደክሟቸው ወይም ይቺ ዓለም ይዛቸው እንደ ጭቃ ላይ እንደተያዘ መኪና እዛው እየተሽከረከሩ ይቸገራሉ እንጂ ግን wow እንደሱ ነው ከሆንኩኝ ይላሉ። ጴንጤ ከሆኑ አይቀር እንደሱ ነው። ያ ነው የህይወት ምሳሌነት። አምስተኛ ዓለምን ለመገለባበጥ ለሰዎች ኢየሱስን ማስተዋወቅ ያስፈልጋል፣ መመስከር። ቁጥር 2 ቁጥር 3 ላይ ሐዋርያው ጳውሎስ ያደረገው ይሄንን ነው። ከመጽሐፍ እየጠቀሰ በየሰንበቱ በ passion፣ ዝም ብሎ አይደለም፣ በ passion ወንጌልን ስንናገር passion ያስፈልጋል። የምንለው ነገር ለእኛ የሚጣፍጥ፣ የሚሰማን፣ በጣም ለልባችን የቀረበ dear መሆን አለበት። ዝም ብሎ አይደለም ንግግር፣ በ passion። ሐዋርያው ጳውሎስ እንደዛ ነው። ይህም ሆኖ ሶስት ቃላቶች ይጠቀማል ዶክተር ሉቃስ።
ጳውሎስ ስላደረገው አንደኛ እንግሊዝኛው he reasoned ይላል። ከሰዎቹ ጋር ይነጋገር ነበር ነው የሚለው። ግሪኩ ዳያሌጎን ነው የሚለው። ዳያሌጎማ ያው ምን ማለት ነው? Dialogue የሚለው እንግሊዝኛ የመጣው ከዛ ነው። Dialogue ማለት አሁን እኔ የማደርገው monologue ነው አይደለም እንዴ? እኔ ብቻ ነኝ የምናገር፣ ከእናንተ ሰማለሁኝ። አዎ፣ dialogue ማለት ጳውሎስ የሚያደርገው ከሰዎቹ ጋር every question ያላቸውን ጥያቄ ሁሉ ይመልስላቸው ነበር። ስለኛ ስላለን ተስፋ ጥያቄ ያላቸው ሰዎች ሁሉ የሚጠይቁትን ጥያቄ ለመመለስ የምንችል፣ dialogue ለማድረግ የምንችል መሆን አለብን። ጳውሎስ በዛ አይነት መንገድ ነው ብዙዎች ሰዎችን ወደ ጌታ በማምጣት ዓለምን ለመገለባበጥ የቻለው። በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። ሁለተኛው ሉቃስ የሚጠቀምበትን ቃል ተመልከቱ። አማርኛው አሁንም ዝም ብሎ ማስረዳት ይለዋል፣ explaining እንግሊዘኛው፣ ግን ግሪክኛው ሉቃስ 24 ላይ ይሄ ሁሉ ጸሐፊው አንድ ነው። የሐዋርያት ሥራም ጸሐፊ የወንጌሉም ጸሐፊ እሱ ነው። ወንጌሉ ላይ የሉቃስ ወንጌል ላይ ምዕራፍ 24 ላይ ሁለቱ እየጠወለጉ ወደ ኤማሁስ የሄዱ የነበሩ ሰዎች የተናገሩትን ቃልና እዚህ ጋር ሲጽፍ የተናገረውን ቃል በግሪኩ የተጠቀመው አንድ ቃል ነው። ምንድን ነው ያሉት እነኛ? ክርስቶስ ማንነቱን ከገለጸላቸው በኋላ እንዴት ከመጽሐፍ እየገለጸ በሚያብራራልን ጊዜ ልባችን እንዴት ይቃጠል እንደነበር አስተውለሃል ተባባሉ። እየጠቀሰ እየገለጸ ጳውሎስ ያደርገው ይህንን ነው። ከመጽሐፍ እየጠቀሰ መጽሐፍን ሲከፍትላቸው። ሌላው evidence ይሰጥ ነበር ይላል እንግሊዘኛው፣ አማርኛው መረጃ ማለት ነው። መረጃ እያመጣ ምን ማለት ነው? እነኚህ ብሉይ ኪዳን አላቸው። ሂዱ እስቲ የኢሳይያስ መጽሐፍ ትንቢተ ኢሳይያስ 7 ቁጥር 14 ድንግልም ትጸንሳለች ምናምን ይላል። ወንጌል ላይ ነው ማቴዎስ፣ ይኸው ሉቃስም ጽፎታል። ድንግል እንደጸነሰች evidence እየሰጠ በመረጃ ማለት ነው። አዎ ኢየሱስ ሞተ ተቀበረም። ኦ ኑ እንሂድ ወደ ኢሳይያስ ኑ አብሮ ሄዶ ምዕራፍ 53ን አያችሁ የተሰወረባችሁ መሲህ መጥቶ ንጉሥ አይደለም የሆነው፣ እንደሚሞት እንደሚታረድ በግ እንደሚነዳ በሸላቾቹ ፊት ዝም እንደሚል እየጠቀሰ በመረጃ ይላል። ከመጽሐፍ እየጠቀሰ ነው። ያ ነው ዓለምን ለመገለባበጥ የሚያስፈልገው። ለተሰሎንቄ የሆነውን አይተናል። ይህንን ያደረገው በዛ አይነት መንገድ ነው ያስተማረው። ስድስተኛ ዓለምን ለመገለባበጥ ከፈለግን ተቃውሞን ለወንጌል ስራ የምንጠቀምበት እድል እንደሆነ መቁጠር አለብን። ጳውሎስ ተቃውሞ ገጥሞታል ብዙ ጊዜ። እዚህም አሁን ተሰሎንቄ ውስጥ ይገጥመዋል። ግን እያንዳንዱን ተቃውሞዎች ወንጌል ለመስበክ እንደገጠመው እድል ነው ያየው። እስር ቤት ገባ፣ አይታቸዋል። ፊልጵስዩስ ምን ሆነ? ወንጌልን ለመስበክ እድል መጣ። እንደዛ ነው ማለት ነው። አሁን እነኚህን ሰዎች ይሄን አድርገዋል ብለው ከሰሷቸው። ኢያሶን በነገራችን ላይ ጳውሎስና ሲላስ አልተያዙም። እዛ ቤት በአጋጣሚ የነበሩት ሌሎች ናቸው። እነሱን ይዘው ነው ፍርድ ቤት የሄዱት። ኢያሶን ዋስ ጠራ፣ bail አደረገ ማለት ነው ራሱን በዘመኑ ቋንቋ፣ እና ከእስር ቤት ወጡ። ግን ቶሎ ብለው ጳውሎስና ሲላስን ወደ ሌላ ከተማ ሂዱ አሏቸው። ሄዱ። የሚቀጥለው ከተማ very interesting። ወደ የት ሄዱ ይላል? ወደ ቤሪያ። ቤሪያ ቀጥላ የምትገኘው ከተማ ነች። 50 miles ከተሰሎንቄ ርቃ የምትገኝ ዛሬም አለች፣ ግን ስሟ ተለውጧል። ግሪክ ብትሄዱ ቤሪያ ዛሬ ቬሪያ ትባላለች። Verria ወይም ካራቬሪያ ግሪክ ውስጥ ነው። የድሮው ከተማ ፍርስራሽ አለ። ፍርስራሽ ነው ያልኩት፣ ከተማው እንዳለ የለም። ግን ከተማይቷ ስሟ ተቀይሮ አለ። ቁጥር 11 ተመልከቱ። አሁን ልጨርስላችሁ ነው። እስከ 15 ነው የሚሄደው። ምዕራፍ 17 ቁጥር 11። ወዲያውም ወንድሞች ጳውሎስና ሲላስን ቁጥር 10 በሌሊት ወደ ቤርያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። ማንና ማን ነው የሄዱት? ጳውሎስና ሲላስ። ሉቃስ የት ቀርቷል? ፊልጵስዩስ። ማን የቀረው? ጢሞቴዎስ። ጢሞቴዎስን ቁጥር 15 ላይ ታዩታላችሁ። ጳውሎስ አቴና ድረስ እንዲሸሽና እንዲደርስ ያደረጉትን ሰዎች ጢሞቴዎስንና ሲላስን ቶሎ ኑልኝ በሏቸው ይላል። ስለዚህ ጢሞቴዎስ join አድርጓል። At least ቤሪያ ነበረ ማለት ነው። እና ሁለቱ ወደ ቤሪያ ሄዱ። በቤሪያ ምኩራብ ነበር ማለት ነው። ወደ አይሁድ ምኩራብ ገቡ። እንደ ልማዳቸው ወንጌልን እንደ ልማዳቸው ሰበኩ። ግን ልዩነት አለው። This time እንደዚህ ገጥሟቸው አያውቅም በእውነት። ቁጥር 10 ምን ይላል? ቁጥር 11 ማለት ነው። ቁጥር 11 የቤሪያ ሰዎች በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበርና ነገሩ እንደዚህ ሆነን ብለው ዕለት ዕለት መጽሐፍን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስብከት ስለሰሙ፣ ሞቅ ስላደረጋቸው፣ አስደናቂ ታምር ስላወራላቸው አይደለም። ጳውሎስ ይሄ ሁሉ ይከተለዋል፣ ያደርጋል። ግን መቼ ነው ይላል? መጽሐፍን ዕለት ዕለት እየመረመሩ ነገሩ እንዲሆን ማለት ይሄ ሰውዬ የሰበከው አዳዲስ ነገር ነው። ይሄ መሲህ ስለሚለው ስለ ክርስቶስ የሚያወራው የሚለው እውነት ይሆን? ይሄ መጣ፣ ስጋ ለበሰ፣ ኖረ፣ አስተማረ፣ ሞተ፣ በሶስተኛው ቀን ተነሳ፣ እንደገና ወደ ሰማይ አረገ፣ አንድ ቀን ይመጣል፣ እውነት ይሆንን ብለው መጽሐፍን እየመረመሩ ይላል። ያው በጣም አስፈላጊ ቦታ ነው የቤሪያ ሰዎች። እነኚህ ከተሰሎንቄ ይልቅ ልበ ሰፊዎች ነበሩ። የእንግሊዝኛው noble ይላቸዋል። Noble በእውቀትም በምናምን ይሆናል፣ ግን ያለ መጥሌ ነበሩ። በጥላቻ ምክንያት ልባቸው ያልጠበበ፣ የሚነገራቸውን ነጥሮ እንዲመለስ የማያደርጉ ሰሙ። በጣም የሚገርም ነው። የእግዚአብሔርን ቃል አደመጡ። ልበ ሰፊዎች ነበሩ። አመኑ ግን አይልም። ልብ አድርጉ። ያመኑት መቼ ነው? በመጽሐፍ የተባለው ነገር ሁሉ እርግጠኛ መሆኑን ስላወቁ። የቤሪያ ሰዎች ዛሬ የጠፉ ማናያቸው ማለት ነው። ስለተባለ አይደለም፣ ስለተነገረ አይደለም፣ ሞቅ ተብሎ ስለተወራ አይደለም። ይኸው ሬማ ስለሚባል ቃል ሰምታችኋል። ሐዋርያ ጳውሎስ ከመጽሐፍ እየጠቀሰ ለነሱ የሚሆነውን፣ መጽሐፍ ቅዱስ ሰፊ ነው፣ ለነሱ የሚሆነውን የጊዜውን ቃል ሲነግራቸው ያ ሬማ ነው። ሬማ ሰጣቸው፣ የእግዚአብሔርን ቃል ማለት ነው። ሰው መጥቶ እኔ ማወራው ወሬ ዛሬ እንዲህ እንዲህ ስላለ ሬማ ነው ስላለ ሬማ አይደለም። ዛሬ ዝም ብለው እነሱ የሚናገሩት ሁሉ ሬማ የሆነ የሚያወሩ ሰዎች አሉ። ለጊዜው የሚሆን የእግዚአብሔርን ሐሳብ ስንናገር ሬማ ነው። ያንን ሰሙ፣ ሬማን ሰሙ። ጥሩ ሰባኪ፣ ያውም ጳውሎስን የመሰለ አስተማሪ፣ ጥሩ record ያለው፣ ከጥሩ ዩኒቨርሲቲ graduate ያደረገ ዶክተር፣ ቴዎሎጂን የጠጣ፣ አስኳላን የጠጣ ሰሙ። ግን እንደዚህ ሆንን አሉና ሄደው ምን ላይ check አደረጉ? ሎጎስ፣ ሎጎስ የተጻፈው ቃል። ሬማ ቆንጆ ነው። እግዚአብሔር የሚሰጠን የጊዜው ቃል ነው። ግን እንደ እግዚአብሔር ቃል ነው ወይ? ማንም ስለተናገረው የእግዚአብሔር ቃል የሚደግፈው ሊሆን አይችልም። የቤሪያ ሰዎች ይኸው እንደውም ጳውሎስ እኮ ተሰሎንቄ መረጃ እየሰጠ አይደለም እንዴ የተቸገረው? Dialogue እያደረገ እየተነጋገረ ብዙ ደክመዋል። እዚህ ግን ይኸው ልበ ሰፊዎች ናቸው። ቃሉን ተቀበሉ፣ ግን አላመኑም። ያመኑት በመጽሐፍ እንደ እግዚአብሔር ቃል እንደሆነ ካረጋገጡ በኋላ ነው። ይሄ ቃል የኛ ወንፊት ነው። ይሄ ነው።
I don't care። ከዚህ ውጭ ምንም ልንቀበል አይገባንም። ምንም ስል ምንም ማለት ነው። በሁለቱ ሰዎች መካከል ያለው ልዩነት ልንገራችሁ። የተሰሎንቄ ሰዎች ምን አይነት የቤት እመቤት ምሳሌ ባድርግ፣ የቤት እመቤት ነች። ሰው መቼም ለቤታችንም አዳዲስ ነገሮች አሉ። መጥቶ salesman ኡ በር አንኳኩቶ ምንድን ነው? ሴቲቱ ቤቷን ትጠርጋለች። አረ እንዲህ ያንቺ አሁን የምትለፊው ነገር እኮ ቀርቷል እኮ፣ አዲስ ነገር መጥቷል። ምን? ይኸውችን ነገር ብትገዢኝ እንዲህ ሰክቶ አሳየት፣ እንዲህ ቤቱን ይጠርገዋል። ኧረ ከቤት ያውጣልኝ ከምትል ማለት ነው። ቶሎም አይቀበሉም። እነኚህ ግን የቤሪያ ሰዎች ካረጋገጡ በኋላ vacuum cleaner መሆኑን ስታውቅ እረ መዝግበኝ አንድ አዝዣለሁ። አረጋግጠው ማለት ነው። የዛሬው ትውልድ በጣም ያሳዝነኛል። በጣም አዝንላቸዋለሁኝ። በጣም በዚህ ዘመን ምንም ወንፊት የለም፣ ምንም ማጥለያ የለም። ሰው የእግዚአብሔርን ቃል ካላወቀ ምን ማጥለያ አለው? የፈለግከውን ነገር እዚህ ቆሞ ይናገር እንጂ ሰው ከዚህ በፊት ተናግሬዋለሁ፣ ደግመዋለሁኝ። መቆት ይናገር፣ በልሳን ከተናገረ በኋላ ይበለው። ትንሽ ወዲያና ወዲህ እንጣጥ ይበል እንጂ አጠገብ ያለችን ሴት ከንፈሯን ሳም ቢል ይሄ ትውልድ ይስማል። የማን ሚስት ብሎ አይጠይቅም። I'm sorry to say it። አያስደስተኝም ይሄን በማለት። ምንም ማጥለያ የሌለው በጣም የሚያሳዝን እንደ እግዚአብሔር ቃል ነው ወይ? ተስፋ ስለተናገረው ወይ ዶክተር መንግስቱ ስለተናገረው አይደለም። ሁላችንም ከጳውሎስ አንበልጥም። ትበልጣለህ? ከየት? ጳውሎስ እንኳን ተናግሮ እንደ እግዚአብሔር ቃል ነው ወይ? መረመሩት ይላል። Bible ን ካላወቅን፣ Bible ን ካልተማርን ማጥለያ የለንም። ዝም ብለን እንዲሁ የቤሪያ ሰዎች ማጥለያ ያላቸው። ዛሬ ዝም ብሎ በዩቲዩብ ወይም በቪዲዮ ወይም በስሜት ከተነገረ ዝም ብሎ እኮ ነው። በጣም አሳዛኝ ነው። እኔ ፌስቡክ የለኝም፣ ይኑራችሁ፣ ተቃዋሚ አይደለሁኝም። It's good፣ ስልጣኔ ቆንጆ ነው። ብዙ ነገሮች አልከታተልም። ግን አንዳንዴ ሰዎች አንዳንድ ነገር ይልኩልኛል። አንድ ጊዜ ከአንድ ሰው ምን አገኘሁኝ፣ ምን አየሁኝ? የራሴ አይደለም፣ ከአንድ ሰው ነው። አንድ South Africa ውስጥ ነው። የሚያሳዝነኝ ደግሞ ምንድነው፣ ይሄ ሁሉ ይቀዳል። በተለይ በአሁኑ ጊዜ ኢትዮጵያ ውስጥ የሚገባው ወንጌል ኮፒ የሚደረገው ኢትዮጵያ ሁሉ either ከ South Africa፣ either ከ West Africa፣ either ከአፍሪካውያን ጋር ያለ ነገር ነው። መጥሌ የለም። ያልጸዳው ነገር ሁሉ even ቆሻሻ የሆነው ጥንቆላው ሳይቀር በመስቀል ስም ክርስቲያን ወይም መንፈስ ቅዱስ በሚል ስም ችግር ውስጥ ገብቷል። ያ ነው እየሄደ ያለው። ምንድን ነው ያየኸው ብትሉኝ ከሰው ነው። ሰውየው ሰዎችን ይሄ ምንድን ነው ይላቸዋል። ቤንዚን ነው። ይኸው ተመልከቱ፣ ቤንዚን ለመሆኑን በሳህን ያደረግና ክብሪት ጭሮ፣ ዳንኤል የሚባል ፓስተር ነው። ስሙንም እንኳን አውቀዋለሁኝ። YouTube ላይ ፈልጉት እና ሌሲንጎ ዳንኤል ነው ምን የሚባል ቦቅ ይላል። Wow! ከዛ አምጥቶ ኑ ጠጡ። የሚጠጣ አለ ይሄንን አሁን እሱ የእግዚአብሔር ሰው ስለያዘው ይጠጣል። ይኸው ደግሞ የሚራመዱት እኮ እንደ ዞምቢ ነው እያሉ መጥተው እንደ ሲሻሙ ይጠጡና እዩት ዩቲዩቡን እንዴት ያሳዝናል። እንዴት ምን ምን ይላል? ጁስ ነው፣ apple juice ነው ይላል። ምትሃት እኮ ነው። ደግሞ የሚገርመው sleep ሲላቸው ውድቅ ይላሉ። Wake up ሲላቸው ብድግ ይላሉ። Hypnotism ነው። ኃይሉን ለማሳየት sleep ይላቸዋል። Wake up ተነስተው follow ሲላቸው ደግሞ ምንድን ነው ደግሞ ትምህርቱ ምንድን ነው? እኔ እዚህ ስብሰባ ውስጥ ብገኝ የማገኘው ምንድን ነው ነገሩ?
ደግሞ ሌላው ሳር ሲያበላቸው ከላም ጋር ይወጡና ያ ሰውዬ ወጥተው ሳር ይበላሉ። ሳር ደግሞ መርዝ ያለው ቅጠል ነው ብሎ ያመጣና አስቆርጦ አምጥቶ እንደ ጫት ይበላሉ። የቤሪያ ሰዎች የታሉ? ይሄ ወንጌል ነው ወይ? ምንድን ነው በአሁኑ ጊዜ ያለው ሁሉ የሰውን ማንነትን ያዋቂ ነኝ፣ እንዲህ ማድረግ እችላለሁኝ። አረ እኛ የምንፈልገው ሐዋርያ ሥራ ውስጥ ያየነውን የሞተው እንዲነሳ እንፈልጋለን። እውሩ እንዲበራ እንፈልጋለን። ታምር ማለት ያ ነው። ሆኖ የማያውቅ ነገር ሲሆን ነው የጫማ ቁጥሬን ማወቅ። እኔም አይቼ ልነግርሽ እችላለሁ። ስንቷ ሴት ነች መብል የሆነች። የቤሪያ ሰዎች ወንጌልን ሰሙ፣ መረመሩ ይላል። እንደውም ቁጥር 12 ላይ አናክሪዮ ነው ያደረጉት። ምንድን ነው? እነኚህ ሰዎች በደንበኛው መርምረው examined አድርገው፣ አናክሪኖ examine አድርገው መፈረጅ ማለት ነው። የቤሪያ ሰዎች የፈረጁት ቃሉን ነው የሚባለው ልክ ነው ወይ? እውነቴን ነው። የኔንም ቃል ስሙ፣ የማስተምራችሁንም ውሰዱና መርምሩት። ሐዋርያት የሚያስተምረን ትክክል ነው ወይ? ይህን ያክል ዓመት ክርስቲያን ነው፣ ይህን ያክል አስተምረዋል የሚለው ትክክል ነው አይደለም? ጳውሎስ ጳውሎስ ሆኖ የመረመሩት ቃሉ ትክክል መሆኑን ብቻ አይደለም፣ ሰባኪውን መፈረጅ አለበት። ማን ነው ይሄ ሰው? ማን ነው? ከምን motive ነው የሚናገረው? ጳውሎስም ተመረመረ ራሱ የሚናገረው ትክክል ነው ወይ ካሉት እኮ ጳውሎስን ዋሽቶ እንዳይሆን መረመሩት ማለት ነው አይደለም? ሰባኪዎችም መመርመር አለባቸው። ሁሉ ማንኛውም የእግዚአብሔርን ቃል የሚናገሩ ሁሉ መመርመር አለባቸው። ይሄን ስል እንዳትባረኩ ስትቸገሩ ክረሙ ማለት አይደለም። No, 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 no። የእናንተ ማጥለያ መጠበቂያችሁ ይሄ ነው። የእግዚአብሔርን ቃል እናጥና፣ እንቁም ቃሉ ላይ። ጢሞቴዎስና ሲላስ በቤሪያ ቀሩ። አሁን እዛ ተሰሎንቄ ያሉት ጳውሎስ እዚህ መስበኩን ሲሰሙ መጡ ይላል። ልጨርስላችሁ። አሁን መጥተው ሁከት ሲያስነሱ ሰዎች ቶሎ እንዳይገሉት፣ ወንጌል እንዳይያዝ ጳውሎስን ምን አደረጉ? ከሰዎች ጋር ሂድ ሸሽ አሉትና አሁን ከአካያ ወጣ። ወዴት ሄደ? አቴና። አቴና ማነው? ከመቄዶንያ ማለት ነው። ወደ አካያ ግዛት ገባ። አቴና። ከአቴና ቀጥሎ ምዕራፍ 18 ቆሮንቶስ ላይ እናየዋል። አቴና ውስጥ ያደረገው እንደውም ባለፈው ጊዜ ወንድማችን ፓስተር እንዳልክ ጠቅሶልናል። ከዚሁ ምዕራፍ ነው ያስተማረ። የሚቀጥለው እናየዋለን። ጢሞቴዎስና ሲላስ ግን በዛው ቀሩ። ለሸኙት ሰዎች ጳውሎስ ምን አለ? ቶሎ ድረሱልኝ አላቸው። ቶሎ። ከቤሪያ ሰዎች መማር እንችላለን። ከቤሪያ ሰዎች ምን እንማራለን? Wow! ብልጫ ያለው ቃሉ ነው። ሁለተኛስ ምን እንማራለን? የሚያዋጣ ቃሉ ነው። ሶስተኛስ ምን እንማራለን? ለሕይወታችንም ለመንፈሳዊ ጉዳዮች ሁሉ ለ doctrine ም አሁንም ቢሆን ቃሉ ነው። ምሪት ለማግኘት የምትፈልጉ አላችሁ፣ ጥሩ። አሁንም ቢሆን ሌሎችን ነገሮች እግዚአብሔር በሺህ መንገድ መናገር ይችላል። ብዙ ጸጋዎች ለሰዎች ይሰጣል። ይሄ ሁሉ ይሰራል። አምናለሁኝ፣ አውቃለሁኝ። እግዚአብሔር በእነኚህ ነገሮች ሁሉ ይጠቀማል፣ እንደ ቃሉ ነው። ግን ቃሉ ላይ ለመኖሩ የተደረገው ደግሞ እንደ ቃሉ ለመሆኑ ማየት አለብን። አሁንም ቢሆን ቃሉ ነው። አምስተኛም ቃሉ ነው። ስድስተኛም የምንማረው ምንድን ነው? ቃሉ ነው። ሰባተኛም ስምንተኛም ተነሱ። ዘጠነኛም ቃሉ ነው። 10ኛም ቃሉ ነው። እስከ ዘላለምም ቃሉ ነው። እንጸልያለን። መንጌ መጣና ይጸልይልናል።